ተመልካቾቻችን እንደምንሰነበታችሁ። ይህ የምክረ ካህን መርሃ ግብራችን ነው። በዛሬው የምክረ ካህን መርሃ ግብራችን ቅድመ ጋብቻ ፍቃድ እግዚአብሔር እንዴት ይታወቃል? በዚህ ርዕሰ ጉዳይ ላይ ምክክር ወደ እናንተ እናቀርባለን። ከኛ ጋር ቆዩ። በዛሬው ርዕሳችን የበርካቶች በይበልጥም የወጣቶች ጥያቄ ሲሆን የእነሱን ጥያቄ መነሻ አድርገን ሲሆን በዚህ ጥያቄ ላይ መነሻ አድርገው መልስ የሚሰጡን የዘወትር ተባባሪዎቻችን መምህራን ጋብዣለሁ። እንግዶቼ ለማስተዋወቅ ያህል መምህር ንጉሱ አለሙ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብር አርታኢ ናቸው። እንዲሁም ደግሞ በሀገር ውስጥም ሆነ በውጭ በተለያዩ በስብከተ ወንጌል አገልግሎት ቤተክርስቲያናችን የሚያገለግሉ ወንድማችን ናቸው። እንደዚሁም መምህር ተስፋዬ ሚሊዮን በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል መምህር ናቸው። በተለያዩ በስብከተ ወንጌልና በምክክር አገልግሎት ላይም የሚሳተፉ ወንድማችን ናቸው። እንግዶቼ በተመልካቾቼ ስም በድጋሚ እንኳን ደህና መጣችሁ። እግዚአብሔር ያክብርልን። እንግዲህ ቅድመ ጋብቻ ያለው ጊዜ የመተጫጨት የመጠናናት ጊዜ ስለመሆኑ ይታወቃል። በዚህ በመጠናናት ወቅት በመተጫጨት ወቅት ስላሉ ሀሳቦች ልክ እንደናንተ የተለያዩ መምህራን ቀደም ባሉት ጊዜያት መርሃ ግብር አዘጋጅተን ለተመልካቾች ያደርሰናል። ያ መርሃ ግብር በቀረበበት ወቅት ከዚያም በኋላ ከነበሩ ጥያቄዎች አንዱ ግን ፍቃድ እግዚአብሔር እንዴት ይታወቃል የሚል ሀሳብ ነው። ወደ እሱ እንገባለን። ግን ከሱ በፊት ድንገት የመምህራንም ሀሳብም የእናንተም እንዲጨመርበት እንደዚሁ ወደ ቀጣዩ ከመግባታችን በፊት በመተጫጨት ወቅት ወይም ቅድመ ጋብቻ ላይ ትኩረቶቹ ምን መሆን አለባቸው በሚል የመምህራን ሀሳብ የእናንተን ሀሳብ ለተመልካቾች ይህን እናደርስና ወደ ዛሬው ርዕስ እንገባለን ማለት ነው። ቅድመ ጋብቻ ምን ላይ ያተኩሩ ብለው ሀሳብ ይሰጣሉ መምህር?
በጣም አመሰግናለሁ። በዚህ በምክረ ካህን ትልቁ የቤተ ክርስቲያናችን መሰረትና ትልቁ የተቋም መመስረቻ በሆነው በመተጫጨት ሕይወት ላይ ይህን ታላቅ የሆነ ርዕስ ይዘን እንድንነጋገር እድሉ ስለተሰጠኝ በልዑል እግዚአብሔር ስም አመሰግናለሁ። እንደሚታወቀው እንደው ስለ መተጫጨት ለመንደርደሪያ ያክል መተጫጨት የሚለውን ሀሳብ ስናነሳ መተጫጨት የመጠናናት መጨረሻ የሚል ትርጉም ነው የተሰጠው በዮሐንስ አፈወርቅ አገላለጽ። ሌሎች ሊቃውንት ሲናገሩ ደግሞ አንድ ሰው አጨ ማለት ለማግባት ወሰነ በማለት ተረጉሙታል የሀገር በቀል ሊቃውንት አባቶቻችን። በተጨማሪም ስናነሳ መተጫጨት ማለት እጩ ሙሽራ ወይንም እጩ ሙሽሪት የሚለውን ትርጉም የሚሰጡ አባቶች አሉ። ይሄ ከጋብቻ በፊት ያለ ትልቁ የመግቢያ በር ነው። የጋብቻ የመግቢያ በር ነው እና ይሄ ህይወት ይሄ ታላቅ የኃላፊነት መስክ እንደ ሊቃውንቱ አነጋገር የእምነትና የህይወት አቋም የሚፈተሽበት ትልቁ የክርስትና መሰረት ነው። ለምን ሀገር ሲታሰብ የሀገር መግቢያ በሩ እጮኝነት ነው፣ መተጫጨት ነው። ቤተክርስቲያን ስትታሰብ የቤተክርስቲያን መግቢያ በሯ አንድ ምእመን በተናጥል ማህበረሰብ፣ እንደገና ደግሞ የክርስቲያኖች ስብስብና ህንፃ ቤተ መቅደሱን የምንፈጥረው ትልቁ የመሰረቱ መጣያ የመተጫጨት ህይወት ነው እና ትልቁን የቤተ ክርስቲያኒቷን መነሻ ሀሳብ አንጓውን ይዘን በመነጋገራችን በጣም ደስታ ይሰማኛል። ማጨት ማለት እንግዲህ ሴት ልጅን መመኘት፣ መፈለግ፣ መሻት፣ ለሚስትነት ስጡኝ ማለት ነው የሚል ትርጉም የሚሰጥ ይሆናል። ወደ ዋናው ጥያቄው ስንመለስ እንግዲህ በመተጫጨት ህይወት ውስጥ ከአንድ አማኝ ምንድን ነው የሚጠበቀው? ለእግዚአብሔር ስራ ተባባሪ ለመሆን በእጮኝነት ሰዓት በመተጫጨት ዘመን ወቅት ላይ መሰረታዊ አንኳር ነጥቦች የሚባሉ በመዘርዘር ስናያቸው በመጀመሪያ እድሜ ወሳኝ ነው። እድሜ ወሳኝ ነው። ወንድ ልጅ ከ18 ዓመት በላይ ቢሆን ሴቷ ደግሞ ከ18 ዓመት በላይ ብትሆን የተመረጠ ነው። ምክንያቱም አንደኛ እድሜ ኃላፊነትን የመሸከም ጫንቃ ሚዛን የሚጣልበት ነው። ስለዚህ እድሜ ለሁሉም ነገር መሰረት ስለሆነ እድሜ ግንዛቤ ውስጥ መግባት አለበት እንደ ፍሬ ነገሩን ስናነሳ። በሁለተኛ ደረጃ አንድ ሰው ሊያጭ ሲያስብ ኢኮኖሚ መሰረታዊ ጉዳይ ነው። አንዳንድ ጊዜ ፍቅር ብቻ እንጀራ ሆኖ ይበላል ማለት አይቻልም። ዘመናችን የስልጣኔ ዘመን፣ ዘመናችን ያው ወደ ጥፋቱም እየተጠቀለለ የሚሄድበት ዘመን እንደመሆኑ መጠን በዚህ ዘመን ላይ ክርስቲያን ከሚፈተንባቸው መሰረታዊ ነገሮች አንዱ ኢኮኖሚ ነው። በኢኮኖሚ መበልጸግ ይጠበቃል። ምክንያቱም በኢኮኖሚ ደካማ የሆነ ሰው መገዛት ለማይፈልገው አካል አይምሮን ያስገዛል። ስለዚህ ያንን መገደብ የሚችለው በኢኮኖሚ ራሱን የቻለ ቢሆን የተመረጠ ነው ተብሎ ይታመናል። ይሄ በስነ ማህበረሰብ ላይ ጥናት ያደረጉ ባለሙያዎች፣ ዘርፉ ላይ ጥናት ያደረጉ ባለሙያዎች በስፋት የሚናገሩት ነው። በክርስትናውም ላይ ዓለም ላይ ስንመጣ ለሕይወታችን ለስጋ ቆይታችን ኢኮኖሚ ወሳኝ ነገር ነው። ፍቅር ዋናው ቢሆንም ገባር ጥቅም ከሚባሉት መሰረት አንዱ ኢኮኖሚ ነው። በሶስተኛ ደረጃ አካላዊ እድገት ያስፈልጋል። አካላዊ እድገት ማለት ውስጣዊና ውጫዊ ማንነታችን ማደግ አለበት። ውጫዊ ማንነት ቀጭጮ ውስጣዊ ማንነት ካደገ ለውጫዊው እድገት ውስጣዊ ማንነቱ ከቀጨጨ አደጋ ያመጣል። ስለዚህ እድገቱ በሁለቱም ዘርፍ ላይ ተመጣጣኝ የሆነ ወይንም ደግሞ እኩል የሆነ እድገት ማሳየት አለበት። አንድ ሰው አደገ የሚባለው በቁመት፣ በአካል፣ በእድሜ፣ በሞገስ ነው። ኢየሱስ ክርስቶስ ያለፈባቸው ሕይወትም እንዲህ ስለሆነ በመጽሐፍ እንደተነገረ በሰውና በእግዚአብሔር ፊት ያድግ ነበር ነው የተባለው። ስለዚህ ወደ እጮኝነት ሕይወት ስንመጣ አንድ ሰው አካላዊ እድገቱ እጮኝነት ላይ ለመመስረት ወሳኝና መሰረታዊ ጉዳይ እንደሆነ ትኩረት ሊሰጠው ይገባል ነው። በተጨማሪ እጮኝነት በእጮኝነት ዘመን ላይ ምን ያስፈልጋል የሚለውን ሀሳብ ስናነሳ ከስሜት ይልቅ እውነት ላይ ያተኮረ መሆን አለበት። እውነት ላይ፣ ምክንያቱም የምንኖረው ህይወት የእውነት ኑሮ ነው፣ የእውነት ህይወት ነው። ስሜት ወቅታዊ ነው፣ ብልጭ ብሎ የሚጠፋ ነው። ስለዚህ አንድ ሰው ሲያጭ ወይንም ለማጨት ሲያስብ በመጀመሪያ የሚጠበቅበት ከስሜቱ ይልቅ እውነት ላይ ማተኮር አለበት። ስሜት ይሄዳል፣ እውነት ይቀራልና። ስሜት ይሄዳል፣ እውነት ይቀራል። የምንቆጭበትም በሚሄደው ስሜት ውስጥ ስናልፍ ነው። በሚዘልቀው እውነት ውስጥ ግን መኖር እረፍት ያሰጣል። ይሄ መታሰብ አለበት። ከዛው ጋር አያይዘን በእጮኝነት ጊዜ ብቻ ሊደረግ የማይገባው ዘለቄታዊነትም መቀጠል አለበት የሚባለው ካልተፈለገ አካላዊ ቅርርብ ወደ ወሳኙ ህይወት እስከሚመጣ ድረስ ራስን መጠበቅ፣ በተለይ ጨለም ባሉ ስፍራዎች ላይ ለመተጫጨት ያሰቡ ሰዎች በለበሱት ስጋ በወጣትነት ዘመን እንዳይፈተኑ አካላዊ መቀራረባቸውን መገደብ፣ ወደ ዋናው እግዚአብሔር ወደ ፈቀደው የትዳር ህይወት ውስጥ ከመግባት በፊት ክብረ ንጽህናን መጠበቅ አንዱ መገለጫ ስለሆነ፣ እንዲሁም ከዚህ ጋር አያይዘን ማንሳት ያለብን እጮኝነት በደጅ መስተናገድ አለበት። አንዳንድ ጊዜ የተሳሳተ አመለካከት አለ። ምንም ችግር የለም፣ ለሚቀጥለው ህይወቴ የህይወቴ አጋር ያደረኳት እሷን ነው ብሎ ወይንም እሱን ነው ብላ እምነት በመጣል ይገባበትና ከዛ በኋላ ሊቋረጥ ይችላል። በዛ ሰዓት ላይ ጸጸት ይመጣል። ቤተሰብ ይጎዳል፣ ማህበረሰብ ይጎዳል። የዛ ልጅ የዛች እህት የንስሐ አባት ወደ መሸማቀቂያ ህይወት ይመጣሉ። ያ እንዳይሆን ምን መደረግ አለበት? በደጅ መስተናገድ አለበት። ምክንያቱም ወደ ቤት ይዞ መምጣት ለፈተና ይዳረጋልና ነው እና እኚህ መታሰቦች ይጠበቅባቸዋል። ባይሳካ እንኳን ቤተሰብ ያሳቅቃል ይሄ ነገር። በስተመጨረሻ እጮኝነት እዩልኝ ስሙልኝ ሊባል አይገባውም። ምክንያቱም ሊቀር የሚችል ጉዳይ ስለሆነ እና ይህንን በሁለት ሀሳብ አይምሮን አዘጋጅቶ ወደ ህይወት መግባት ይጠበቃል የሚል ነው።
በሁለቱ መካከል በህቡዕ በስውር ሆነው ድንገት ምክረ ካህን እያገኙ ብቻ ይቆዩ ይገባል እንጂ በአደባባይ እጮኛዬ ናት እጮኛዬ ነው ብሎ ወደ አደባባይ መውጫ ጊዜው አይደለም ነው። በጣም ጥሩ። ከዚህ በፊት ከተነሱትም በተሻለ መልኩ ቅድመ ጋብቻ ላይ ትኩረት ሊሰጠው ይገባል የሚባሉ ወሳኝ ነጥቦችን መምህር ንጉሱ ገልጸውልናል። በዚህ ላይ መምህር የሚጨምሩት?
ስለተሰጠኝ እድል አመሰግናለሁ። መምህራችን በደንብ ገልጸውታል። እንደው ይቀራል ለማለት ባልደፍርም እንደው አንድ ሀሳብ ለማከል ነው። ምንድነው አሁን ማረጋገጫችን? አንድ ሰው በእጮኝነት ዘመን አላስፈላጊ ንክኪዎች ላይ ከገባ አላስፈላጊ ነገሮች ይሄዳል። ምንድነው እሱም ስንል ወደ ጽንስ መድረስ ይመጣል። መነካካቱ ቤተክርስቲያን በመድረኳ ላይ በማስባን ከሆነ በማስባን፣ በስርዓተ ተክሊል ከሆነ በስርዓተ ተክሊል ድንግልናውን ጠብቆ ያንን እስክታደርግለት እነዚህ ነገሮች አይከናወኑም። እንደውም አንድ ሊቅ ሲናገሩ ምን ይላሉ? ሩጫው ሳይጀመር ፊሽካ ሳይነፋ ሩጫ መጀመር በራሱ ምንም አይነት ዋጋ እንደሌለው ነው። ምክንያቱም እዚህ ጋር መመልከት ያለብን ቤተክርስቲያን በስርዓቷ በኩል ጠንቃቃ ናት። ለልጆቿ የሚገባውን አስቀምጣለች። ከዛ በፊት የሚሆኑ ነገሮችን አትቀበልም። እድሜ ተጠቅሷል በመምህራችን። ስርዓት ባለው ሂደት አሁን በጨለማ ቦታ ላይ ግንኙነት ማድረግ መፈተን አለ። በልተን ጠጥተን የሚመጡት ስሜቶች ቅድም ስሜት ይቀራል፣ እውነት ግን ወደፊት ይሄዳል ብለዋል መምህራችን። እውነታቸው ነው።
ከዚሁ ሀሳብ ሳንወጣ ቀሲስ ይቅርታ፣ ዋናውን መርሳት የሌለብን ተመልካቾቻችን ሊረዱት የሚገባ በእጮኝነት ዘመን ላይ መረሳት የሌለበት ወሳኙ ነገር ሳንገልጸው እንዳናልፍ ነው። በተለይ ሃይማኖታዊ ጉዳይ፣ ሃይማኖት መሰረት ነው። ምክንያቱም ዛሬ ወጣቱ ምንድን ነው ምንም ችግር የለም አንቺም በሃይማኖትሽ እኔም በሃይማኖት የሚል የተነገረ ንግግር ስላለ ያን መሰረት አድርገው ነገ ከነገ ወዲያ ትዳር ላይ አደጋ የሚያመጣ ህይወት ስለሚደረግ ሃይማኖት ወሳኝ ነገር ነው። ሃይማኖት ላይ ትኩረት ይሰጥ።
በሃይማኖት አንድ መሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነች የሆነ መሆን ሊሰመርበት ይገባል።
አዎ፣ ይሄ እንዳይረሳ። ሌላው ደግሞ ዝምድና፣ የስጋ ዝምድና በጣም መጠናት አለበት። ምክንያቱም ይሄ የሚታየው መልክ ወንዱ ወዷት ወይም ሴቷ ወዳው በቃ የኔ አካል ናት እሱም የኔ አካል ነው ብላ አስባ ያ ነገር ሳይጠና ምንጊዜም አባቶቻችን በሀገራችን አንድ አባባል አለ፣ የጀርባ ጥናት የሚባል፣ ይሄ ይጠቅማል እንጂ አይጎዳም። ስለዚህ ዝምድና መጠናት መረሳት የለበትም።
የስጋ ዝምድና ያላቸው ጋብቻ ሊፈጽሙ አይገባም። በፍትሐ ነገሥትም በቅዱሳት መጻሕፍትም የጋብቻ ዝምድናም እንደዚሁ በሁለቱ ተጋቢዎቹ መሀል መካከል ያለው ቤተሰብ ተመስርቷልና የጋብቻ ዝምድና እንዲሁ ደግሞ አበልጅነትም ማለት እነዚህ የዝምድና አይነቶች በተለያየ ጊዜ መምህራን የሚያስተምሩት ነው። በቤተክርስቲያን መጻሕፍትም አሉ እና እንደተባለው በመተጫጨት ጊዜ ዘመዳሞች ነን ወይ የሚለውም ማጣራት አለባቸው። ትኩረት ከተጋቡ በኋላ ሳይሆን ቀድመው ነው ይህን ጉዳይ ትኩረት። ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችንን ነው። በዛሬው መርሃ ግብራችን ቅድመ ጋብቻ ፈቃድ እግዚአብሔር እንዴት ይታወቃል በሚል ርዕስ ላይ እየተወያየን ወደ እናንተ እያደረስን ነው። አሁንም ከኛ ጋር ቆዩ። እንግዲህ በቅድመ ጋብቻ ትኩረት ይሰጣቸው የሚባሉ ሀሳቦችን በአጭር ደቂቃም ቢሆን ወሳኝ መልእክቶች ግን ተላልፈዋል። ወደ ቀጣዩ ስንሸጋገር የብዙዎች ጥያቄ ታዲያ ፈቃድ እግዚአብሔርን እንዴት ልወቅ? እሱ ባሌ እንደሚሆን እሷ ሚስቴ እንደምትሆን እግዚአብሔር ፈቅዷልን የሚለውን እንዴት እንወቅ የሚሉ ብዙ ጊዜ የሚያነሱት ነው። አሁንም እኛም በዚህ በአጭር መርሃ ግብር በውሱን ደቂቃ እንዲህ ነው ብለን ሰፊ ሀሳብ መስጠት ጊዜ ባይፈቅድልንም ሆኖም ግን መነሻ የሆናቸው ዘንድ ሁለት በመጠናናት ላይ ያሉ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ፈቃድ እግዚአብሔር ማወቂያ መንገዶች እንደዚህ ሊሆኑ ይችላሉ፣ በእንዲህ አይነት ጉዳይ ላይ አስቡበት እንድንላቸው ነውና እስቲ በዚህ ዙሪያ ሁለታችሁ መምህራን ሀሳባችሁን ብትሰጡ መምህር ጀምሩ።
በመተጫጨት ሕይወት ላይ እግዚአብሔር ፈቃድ ማረጋገጫ መንገዶቹ ምንድን ናቸው የሚለው ወሳኝ ጉዳይ ነው። ምክንያቱም ቅድም እንዳልነው ይሄ ስሜት ይቀራል፣ እውነት ስሜት ይሄዳል፣ እውነት ይቀራል የሚለው ሀሳብ እዚህ ላይም ትኩረት ሊሰጠው ይገባል። ብዙ ሊቃውንት አባቶቻችን የእግዚአብሔርን ፈቃድ የተነተኑበት እይታ አለ። በተለይ ታላቁ የቤተ ክርስቲያናችን አንደበት የሆነው ዮሐንስ አፈወርቅ ሲናገር ምን አለ? የእግዚአብሔር ፈቃድና የእግዚአብሔር ማንነት ባህሪውን ማወቅ የጣመንን ብቻ ሳይሆን የሚመረንም የምናስተናግድበት መንገድ ነው። የጣመንን ብቻ ሳይሆን የሚመሩንም ቢሆን የምናስተናግድበት መንገድ ነው ብሏል። ታላቁ አባታችን አለቃ ኪዳነ ወልድ ክፍሌ ደግሞ በጻፉት መጽሐፋቸው ላይ ሲናገሩ የእግዚአብሔር ፈቃድ ለጊዜው ደስ አያሰኝም፣ ግን ቆይቶ ያረካል የሚል ሀሳብ ሰጥተዋል። አሁን ወደ ፈቃድ እግዚአብሔር መንደርደሪያ ሀሳብ እንድንይዝ ነው። ሌላው ደግሞ ከምስራቃውያን ሊቃውንት አባቶቻችን መካከል አንዱ ጎርጎርዮስ ዘእንዚናዙ የተባለው ሊቅ ደግሞ ሲናገር እግዚአብሔር ከሚወዱን ይልቅ የሚወደን ነውና ከሚወዱን ይልቅ የሚወደን ነውና እርሱ የሰጠንም ሆነ የከለከለን ሁሉ መልካም ነው ብሎ መቀበል የአንድ ክርስቲያን ልዩ ተልእኮ ነው ብለዋል። እግዚአብሔር የእኛን ፈቃድ አያጸድቅም፣ የራሱን ፈቃድ ግን ይገልጣል ብሏል እና በእጮኝነት ሕይወት ላይም አንድ ሰው ማወቅ ያለበት እከሌ የኔ አካል ናት፣ እከሌ የኔ አካል ነው ብሎ ለመደምደም እግዚአብሔርን ማወቅ ይጠበቅበታል አንድ ሰው። ታዲያ ይህ ፈቃድ እግዚአብሔር የምናረጋግጥበት መንገዶቹ ምንድን ናቸው ብለን ስናነሳ በፈቃዱ እግዚአብሔር አንደኛ አይጸጸትም፣ ይሄን ማሰብ አለብን። ሁለተኛ ፈቃዱ ያለበት መራራም ነገር ቢሆን እንኳን ዋስትና አለው። እነዚህ ነገሮች መረሳት የለባቸውም። በፈቃድ እግዚአብሔር ሕይወት ውስጥ ስናጠናቸው ሁልጊዜ ልንዳስሳቸው የሚገቡ ጉዳዮች ስለሆኑ፣ ስለዚህ አንድ አማኝ የእግዚአብሔርን ፈቃድ ለማስተናገድ እግዚአብሔር በእኔ ሕይወት ላይ ትልቅ የሕይወት አሻራ ያስቀምጧል ብሎ ለማመን ሲነሳ በጉዳዩ ላይ በተከታታይ ምን ይጠበቅበታል? ጸሎተኛ መሆን አለበት። የመጀመሪያው ምክንያቱም ጸሎት የውስጥን ፍላጎት የምናሟላባት መሻታችንን ከእግዚአብሔር የምናገኝባት መንገድ ናት። ስለዚህ ጸሎት ለፈቃድ እግዚአብሔር ይሁንታውን እሽታውን የምናረጋግጥበት መንገድ ነው። ምክንያቱም ለፈቃዱ ራሳችንን ስናስገዛ፣ በትዕግስት ስናስብ፣ ስንወያይ የእግዚአብሔር ፈቃድ በተለያዩ ምልክቶች ግልጽ ሆኖ ይመጣልና እና በጸሎት መበርታት በጸሎት መጠንከር የክርስቲያን ትልቁ የሕይወቱ አንጓ እንደሆነ ነው የሚያስረዳን። ይህን በጸሎት ሕይወት ውስጥ ስንኖር ምን ይሰማናል? አንደኛ የውስጥ ሰላማችን ይረጋገጣል። ሁለተኛ ከቅዱሳት መጻሕፍት ጋር ቅርበት ይኖረናል በጸሎት ስንጠመድ። በሶስተኛ ደረጃ የነገሮችን ሂደት እንከተላለን። በአራተኛ ደረጃ ይሄ ጸሎታችን ውጤታማ መሆኑን የምናረጋግጥበት እግዚአብሔር በተለያየ መንገድ በቅዱሳኑም ቢሆን በመጻሕፍትም ቢሆን እንዲሁም ደግሞ በመምህራን በኩል ለእኛ የሚያስተላልፋቸው መልእክቶች የጸሎቶቻችን ውጤት ናቸው ብዬ ነው የማምነው። መጽሐፍም የሚናገረው ይሄን ነው። ለዚህም ነው ቅዱስ መጽሐፋችን ሲናገር ያለ እግዚአብሔር ፈቃድ አንዳች ነገር የሰው ልጅ ማድረግ እንደማይችል ነው። በተለይ መዝሙር 19 ከቁጥር 9 እስከ 10 ስናነብ የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው፣ ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይልቅ ይጣፍጣል ተብሎ ተጽፏልና ይሄን ፈቃዱን የምናረጋግጥበት አንዱ መንገዳችን ጸሎት ነው።
አሁን ባነሱት ለምሳሌ ሁለት የተጫጩ ወንድና ሴት ለጋብቻ ራሳቸውን ሲያዘጋጁ በፈቃድ እግዚአብሔር የሁለቱን ሕይወት እንደሚቀጥል ከሚያውቁበት መንገድ አንዱ እየጸለዩ ሲጠብቁ ነው። እንግዲህ በጸሎት ውስጥ ቅድም እንዳሉት ለምሳሌ የልቦናቸው ሰላም ይገኛል። ለምሳሌ ስጋት፣ ፍርሃት፣ ጭንቀት፣ ውጥረት ካለ አልተረጋጉም ማለት ነው። ግን በሁለቱ ግንኙነት ውስጥ አሁን ሰላም፣ መረጋጋት፣ መግባባት ስሜቶች ሲሰፍኑ በጸሎቱ ያገኙት በረከት ነው። በልቦናቸው እግዚአብሔር ፈቃዱን እየገለጠ ነው ማለት ነው።
እውነት ነው።
መልካም ይጨምሩልናል መምህር እዚህ ላይ።
በእውነት ኢያዕበርን ምሳሌ ብናደርግ በመጽሐፍ ቅዱስ ላይ የአባታችን የአብርሃም ሎሌ ነው። ከዚህ ሀገር ልጆች ሚስት እንዳታጋባው ልጄን ብሎ በነገረው ሰዓት በቀጥታ ጉልበቱን ስሞ በረከት ተቀብሎ አምላክህ ይርዳኝ ብሎ ወጣ ይላል። ከዛ በኋላ ፈቃደ እግዚአብሔር እንዲሆንለት ለይስሐቅ ለጌታዬ ለአብርሃም ልጅ ለይስሐቅ የምትሰጠው አንተ የምትፈቅዳት ትሁን ብሎ እንግዲህ ያው ጸሎትን መምህር ስላነሱ የሰውየው ብርቱ ጸሎት፣ ብርቱ ልመና፣ ፍጹም እምነት የተሞላው የሚሄድበት ቦታ ሁሉ መንገዴ ይቅና በፊትህ፣ አንተ ተከተለኝ፣ እንዲህ ምላት እንዲህ ትሁንልኝ፣ እንዲህ ምላት እንዲህ ትሁንልኝ፣ እንዲህ ስላት እንዲህ የምትለኝ እሷ ትሁን ይላል እና እንደው ይሄ ትልቅ እግዚአብሔር የተገለጠበት ሕይወትና የትዳር አንድነት የሚመሰረትበት ትልቅ ጸሎት ነው። መሰረት ያስያዘ ነው። ዘፍጥረት 24 ላይ ያለ ቃል ነው እና እንደው ምዕመናን በእምነት በሚለምኑት ልመና እግዚአብሔር እንዴት ፈቃደኛ እንደሆነ ራሳቸውን አዋርደው በሚጠይቁት ይሄ ሰው እንግዲህ ሎሌ ነው የሚጠይቀው ለጌታው ልጅ ነው፣ ለአብርሃም ልጅ ነው፣ ለሱ አይደለም። አይደለም ለራስ ለሰው እንኳን እግዚአብሔር እንዴት እንደሚለመን በዛን ሰዓት እንግዲህ መጣች ተለይታ ግመሎችህን ላጠጣልህ አንተም ውሃ ጠጣ አለችው። ወደ ቤት እንሂድ አለችው። ይህን ፍቃድ ሁሉ እንድታደርግለት ቀድሞ ጠየቀ። ያ ሁሉ ተከናወነለት እና ይሄ የጸሎት ሂደት ላይ
መንገድ ላይ ገጥሞ ጀመር። ክስተቶቹ፣ ሂደቶቹ
ሂደቶቹ ሲስተካከሉ ያሳያል።
የእግዚአብሔር ፈቃድ መገለጫ እየሆነ ነው።
መገለጫው።
አዎ፣ እዚህ ላይም አሁንም መጨመር ስላለብን ነው። ምክንያቱም ጸሎት ላይ የሁሉም ነገር መነሻም የሁሉም ነገር መጨረሻም ስለሆነ ነው። መምህር እንደተናገሩት ከአባቶች ታሪክ፣ ከመጽሐፍ ቅዱስ ባለታሪኮች አባቶች አብርሃምን ነው የብዙዎች አባትን የጠቀስ ነው እና ስለ ፈቃድ እግዚአብሔር ማረጋገጫችን አንዱ በየትኛውም ጉዳይ ይሁን ጸሎት ወሳኝ ጉዳይ ነው። ምክንያቱም የጌታ ሰላም ወይንም የእግዚአብሔር ሰላም ያለበት ማወቂያ መንገዳችን አንዱ ነው። የጌታ ፍጹም ፈቃድ ለማወቅ ደግሞ በጉዳዩ ላይ ሰፊ የጸሎት ጊዜ መስጠት ከተጫጩ አካላት ላይ የሚጠበቅ ነው። ምክንያቱም በጸሎት ያልታገዘ ሕይወት ከባህር እንደወጣ አሳ ነው፣ ምውት ነው፣ እንደተለበለበ ግንድ ነው፣ ፍሬ አልባ ይሆናልና ነገ ለሚፈጠረው ሕይወት ለሚመጣው ታላቅ የእግዚአብሔር ውክልናን ወስዶ ለሚመጣው አካል ሸክም ይሆናል። የእግዚአብሔር ፈቃድ ዘለቄታዊ ጥቅማችንን የሚፈልግ ነው። ዘለቄታዊ ጥቅማችንን ይፈልጋል። ለዚህም ነው በትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም ይላል እግዚአብሔር። እግዚአብሔር በባህሪው ምንጊዜም በባህሪው ክፉ አይደለም፣ ግን የእኛም ፈቃደኝነት ይጠይቃል። ሊፈጽምልን የልባችንን መሻት ከኃጢአት በስተቀር ሊሰጠን ሲሻ አንደኛ እግዚአብሔር በባህሪው ምንድን ነው? መልካም በጎ እንደሆነ ማንኛውም ሰው ሊረዳ እንደሚጠበቅበት ነው። ምክንያቱም እግዚአብሔር ብቻ ነው የነገሮቻችንን ፍጻሜ በውል የሚያውቀው፣ መጨረሻችን ሰው አያውቀውም። በዚሁ ጋር አያይዘን በጸሎት የበረታ ክርስቲያን ምን ይታይበታል? በተለይ የተጫጩ አካላት በጽናትና በትጋት የመራመድ አቅም ያገኛሉ። በጽናትና በትጋት እንቅፋት እንኳን ቢመጣ የመሻገር አቅምን ያገኛሉ። ይሄ የጸሎት ውጤት ነው። የፈቃድ እግዚአብሔር ማረጋገጫም ስለሆነ ይህ ሀሳብ ግልጽ እንዲሆንልን በሉቃስ ወንጌል ምዕራፍ 18 ላይ የተመዘገበው የእግዚአብሔር ቃል አስተማሪያችን ነው። ሉቃስ ላይ የተጻፈው ምንድን ነው? በክፍሉ የተጠቀሰው ቃል የዳኝነት ወይንም ደግሞ የፍትህ ጥያቄ ያለባት ሴት የውስጧ መሻት የተፈጸመላት ደጋግማ በመጮኋ ነው። ደጋግማ ፍትህ ይሰጠኝ ብላ በመጠየቋ ነው። እና ጸሎተኛም አንድ የተጫጨ አካል ወይንም የተጫጨች አካል የእግዚአብሔር ፈቃድ የሚረጋገጥበት አብዝቶ ወደ እግዚአብሔር በመጮህ በመጸለይና ውጤታማ ጸሎት ይዞ መቅረብ እንደሚጠበቅ።
በጣም ጥሩ። አሁን በሁለታችሁ መምህራን የተነሳው ሀሳብ ጸሎት ላይ መሰረት ያደረገ የመጠናናት ጊዜ ያስፈልጋል ነው። በዚህ ውስጥ በልቦና ሰላም ልክ እንደ አብርሃም ሎሌ በሽምግልና ሄዶ ለይስሐቅ ርብቃን ይዞ እንደመጣ ሁሉ የነገሮች መገጣጠም፣ በዋናነት በዚህ ውስጥ ያየነው ደግሞ እግዚአብሔር በባህሪው መልካም ነው፣ ንጹሕ ባህሪ ነው። ከዚህ ውጭ የሆኑ ነገሮች የእሱ ፈቃድ አይደሉም ማለት። ለምሳሌ ዝሙት ላይ ያተኮረ እጮኝነት፣ ጥቅም ላይ ያተኮረ፣ ዘር ላይ፣ ጎሳ ላይ፣ ምን ላይ ያተኮረ ከእግዚአብሔር ቃል ወይም ከእግዚአብሔር ዓላማ ውጭ ነው ማለት ነው። ከዚህ ውጭ ያሉት በዚያ ውስጥ እየኖሩ ፈቃድ እግዚአብሔር ነው ማለት አይቻልም። ስለዚህ እየጸለዩ ወደ እግዚአብሔር የተማጸኑ በመልካም ነገር፣ በበጎ ነገር፣ መልካም በሆኑ መገጣጠሞች ሲከሰቱ ግን በዚያ ውስጥ እግዚአብሔር መፍቀዱን እየገለጠ ነው። እስቲ እንደዚህ ወደ ተጨማሪ ሀሳቦችም።
ኑኃሚንን ተከትላ የወጣችው ሩት ትልቅ ሕይወቷ ምስክርነት ይሰጠናል። በመጽሐፍ ቅዱስ መጽሐፈ ሩት ላይ ምዕራፍ 3ን ስንመለከት እንግዲህ ኑኃሚን ደጓን እናት እንደው አምላክሽ አምላኬ፣ እንግዲህ ያው አሕዛብ ናት። አምላክሽ አምላኬ ሕዝብሽ ሕዝቤ ይሆናል ብላ አምና ወጣች። አልለይሽም፣ ሞት ካልሆነ በስተቀር አንቺ ካንቺ አልለይም ነው ያለችው። እና እንግዲህ መጨረሻ ላይ የቦዔዝ ባለቤት እንድትሆን፣ የክርስቶስ አያት እንድትሆን፣ ቦዔዝ ኢዮቤድን ከሷ ወለደ። ኢዮቤድ ደግሞ እሴይን፣ እሴይ ደግሞ ዳዊትን፣ እንግዲህ የክርስቶስ ዘር ውስጥ የዘር ሐረግ ውስጥ እስክትገባ፣ ምክንያቱም ልመናዋ የነበራት አሁን አምላኳ ጣዖት ነው፣ ቤተሰቦቿ አሕዛብ ናቸው።
የዘር ሐረግ ውስጥ ለመግባት
ግን ይህንን አምላክ በኑኃሚን ላይ ቁልጭ ብሎ ነው የታያት። ፍጹም አምላክነቱ፣ ፈጣሪነቱ፣ ይህንን ስትሻ በሕይወቷ ሁሉ መባረክን፣ በትዳር የምትኖርበትን ነገር ሁሉ እግዚአብሔር እስራኤል ምድር ላይ አዘጋጅቶላታል።
እሷ የፈቀደችው ከዚህ ነገር ወጥታ ወደ እግዚአብሔር መቅረብን ነው። በቃ ተከትዬሽ እወጣለሁ አለች፣ ወጣች። ከዛ በኋላ እዛ ላይ ፈቃደ እግዚአብሔር እንዴት እንደሚሆን ኑኃሚን የምትመክራት ምክር ልዩ ነበር። ታጠቢ፣ ተቀቢ፣ ለብሰሽ ሂጂ፣ ሂጂና ከእግሩ ስር ተኚ፣ አይንቅሽም፣ አይዞሽ፣ ፍቃዱ ይሆንና እግዚአብሔር ዘመዳችን ይሆናል፣ ዋርሳው ትሆኛለሽ እያለች የምትላት ሀሳብ ትልቅ ምክር ነበር። ያንን እንግዲህ የመጀመሪያ ልቧ ጥሩ መንፈስ ነበራት ማለት ነው። በልቧ ጥሩ አመለካከት ነበራት። ለእግዚአብሔር የነበራት እነሆ ታላቅ ከበሬታ ሄዳ በረከት ውስጥ እንድትወርቅ አድርጓታል። ኑኃሚንም ስላገለገለቻት።
በዚህ ውስጥ አሁን ምን አየን? የመጽሐፈ ሩት ምዕራፍ 3 ላይ ያለውን ተመልካቾች እንዲያነቡት የጋበዝን በብዙ መልኩ ሊተነተን የሚችል ሀሳብ ነው በእውነት። እና መጀመሪያ የእሷም የልቦና መነሳሳት በራሱ ፈቃደ እግዚአብሔር አለበት ማለት ነው። ለምሳሌ ልቦና እየፈራ ከማግኘት ይልቅ አለማግኘትን፣ የአብሮነት ስሜት ይልቅ መለያየትን፣ ስጋት፣ ጥርጣሬ እየተሰማን ፈቃደ እግዚአብሔር ነው ማለት አንችልም ማለት ነው። ልክ እንደዚህ ታሪክ ግን አብረን በኖርን ዘር በተካን የሚል ስሜት በጎ በጎ መልካም የተቀደሰ ከዝሙት የራቀ የጋብቻን ዓላማ ዓላማ ያደረገ ሀሳብ በህሊናችን ሲመጣ ይህ መልካም ነውና መልካም ሁሉ የፈቃደ እግዚአብሔር መገለጫ ነው የሚለውን ያሳየናል። በጣም ጥሩ ነገር የተነሳ ነው። እያነጻጽር እንድናየው ወደ መጨረሻ ማነሳው ሀሳብ አለ።
አዎ መጋቢ፣ እዚህ ላይ ያው መቼም ወሳኝ ወሳኝ ጉዳይ ስለሆነ ነው ወሳኝ ጉዳይ ስለሆነ ነው። በተለይ አሁን ስለ የፈቃድ እግዚአብሔር ማረጋገጫ መንገዱ ጸሎት ነው ብለናል አይደል እንዴ? ታዲያ የእግዚአብሔር ፈቃዱን የምናረጋግጥበት ምን አይነት ጸሎት ሲቀርብ ነው? አሁን ጸሎት እኮ አይነቶችም አሉት አይደል እንዴ? ጸሎት ስለተባለ ብቻ ደፍነን ማለፍ የለብንም።
እውነት ነው።
መዘርዝሮቹን በአጭሩ መጥቀስ ይገባናል ለተመልካቾቻችን። እና ምን አይነት ጸሎት ነው የእግዚአብሔር ፈቃድ ማረጋገጫ የሚሆነው? ጸሎት በደፈናው አንስተናል። ምን አይነት ጸሎት ብለን ስናነሳ የመጀመሪያው እንደ ፈቃዱ የሆነ ጸሎት፣ እንደ ፈቃዱ የሆነ ጸሎት ሲቀርብ
እንደኛ ፈቃድ እንደ ዓለም ፈቃድ ሳይሆን
እንደ እግዚአብሔር ፈቃድ። መጽሐፍ ቅዱሳችን ሲናገረን በአንደኛ ዮሐንስ ምዕራፍ 5:14 ላይ እንደ ፈቃዱ አንዳች ብንለምን ይሰማናል። በቃ ስለዚህ የእግዚአብሔርን ባህሪ የተረዳ አንድ ሰው በፈቃዱ ላይ ተደግፎ ጸሎት ማቅረብ ይገባዋል። ምክንያቱም ትኩረት በነገሮቻችን ላይ ሳይሆን በእግዚአብሔር ማንነት ላይ፣ ባህሪያዊ ማንነት ላይ በማድረግ መጸለይ ውጤታማ የሚያደርገን ነው። ስለ ችግሮቻችን ብቻ የምናስብ ከሆነ እምነት እናጣለን። ስለ ችግሮቻችን ብቻ የምናስብ ከሆነ፣ ምክንያቱም ያለ እምነት የሚጸልይ ሰው ጸሎቱ ደግሞ ውጤት አልባ ይሆናል። ጸልዩ ሲባል የትኛው ጸሎት ነው እግዚአብሔር ደስ የሚያሰኘው ሲል በእምነት መሰረት ላይ የቆመ ጸሎት፣ እግዚአብሔር ያደርግልኛል፣ የልቤ መሻት ይፈጽማል ብሎ በፍጹም ልብ ወደ እግዚአብሔር መቅረብ ይጠበቃል። ስለዚህ መጽሐፍ ቅዱሳችንም ማረጋገጫችን ስለሆነ የያዕቆብ መልእክት ምዕራፍ 1 ከቁጥር 6 እስከ 8 እንዲህ ይላል፣ በምንም ሳይጠራጠር ነው የሚለው። በእምነት የሚጠራ የሚጸልይ ሰው፣ በእምነት እምነት አልባ ሆኖ እምነት ሳይኖር የሚጸልይ ሰው በነፋስ የተገፋና የተነቃነቀ የባህር ማዕበልን ይመስላልና ሁለት ሐሳብ ላለው በመንገዱ ሙሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች አያገኝም የሚያገኝም እንዳይመስለው ተብሎ ተጽፏልና ጸሎት ሲባል ፈቃዱን ተከትሎ የሚደረግ ሊሆን ይገባዋል። ምክንያቱም ችግሮቻችንን በእግዚአብሔር ዓይን ማየት ነው ያለብን እንጂ እግዚአብሔርን በችግሮቻችን ዓይን ማየት የለብንም። እግዚአብሔር ከችግሮቻችን በላይ የሆነ አምላክ ነው። ለምሳሌ በሙሴ ዘመን ወደ ሰለው እንዲመጡ የተላኩ ሰዎች አሉ፣ 12 ሰዎች። ሁለቱ በእግዚአብሔር ዓይን ነው ከተማይቱን አይተው እንደ እንጀራ ፍርፋሪ ናቸው ብሎ አይተው የመጡት። 10ሩ ግን በስጋ ዓይን ነው፣ በችግሮቻችን ዓይን ተመልክተውት ነው የመጥተው ህዝቡን ያወኩት። እና ምንጊዜም አንድ ሰው ወደዚህ ወደ ታላቁ የእግዚአብሔር ተቋም ሲመጣ ጸሎት መጸለይ ያለበት ሲባል እንደ ፈቃዱ፣ ሁለተኛ የተለየ ሰዓት ሰጥቶ መጸለይ ያለበት፣ ለዚህ ርዕስ መስጠት አለበት። ጸሎት ሲባል ብዙ ስለሆነ በዚህ ህይወት ላይ ፈቃድ አለበት ወይ፣ ነገ የምደሰትበት፣ ነገ አንተን የማከብርበት ሱባኤም ሊሆን ይችላል። ስለ ጊዜ ሊሰጠው ይገባ። ምክንያቱም ጸሎት ከእግዚአብሔር ጋር ለመገናኘት የምንይዘው የተቀደሰ ለእርሱና ለእኛ ብለን የምንለየው ክቡር ጊዜ ነውና፣ የምንለየው ክቡር ጊዜ ነው። ምክንያቱም እርሱን የምንሰማበት ጊዜ ነው። ምሪት የምንቀበልበት ነው። ጊዜ ስንሰጥ መጽናት የምናገኝበት ነው። በተጨማሪም ኃይላችን የሚታደስበት ነው። ኃይልን እንደ ንስር አድስልሃለሁ ያለው የኢሳያስ ንግግር በጸሎት ውስጥ የሚያልፍ ስለሆነ ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለጸሎት የተለየ ሰዓት ይጠቀም እንደነበረ በሉቃስ ወንጌል ምዕራፍ 5:16፣ በማርቆስ 1 ቁጥር 35፣ በማቴዎስ 19:35 ላይ የተለየ ጊዜ የጸሎት ሰዓት ነበረው።
ለተለየ ዓላማ፣ ለተለየ ተልእኮ። በዚሁ በጸሎት ውስጥ ማንሳት ያለብን፣ ሳንረሳው ማለት የሌለብን፣ በቅን ልብ መጸለይ አለበት። ስለዛች አካል በቅን ልብ፣ ስለዚህ አካል በቅን ልብ፣ በመጠራጠር ሳይሆን በፍጹም እምነት በቀና ልብ መጸለይ ይጠበቅብናል። ለዚህ ነው መዝሙረኛው ዳዊት መዝሙር 17 11 7 ላይ ቅንነት ግን ፊቱን ታየዋለች ይላል። የእግዚአብሔርን ፊት የምናይበት፣ ፈቃዱን የምናረጋግጥበት ቅን በሆነ ልቦና ስንጸልይ ነው። እግዚአብሔር ባህሪው ቅን አምላክ ነውና የቅኖችን መንገድ ደግሞ እርሱ የሚያቀና አምላክ በመሆኑ እዚህ ላይ ተደግፈን ልንጸልይ ይገባል። ምሳሌ 2 ቁጥር 7 ላይ እርሱ ለቅኖች ደህንነትን ያከማቻል፣ ያለ ነውር ለሚሄዱትም ጋሻ ይሆናል የሚል የእግዚአብሔር ቃል አለና ይሄ ጥመትን አስወግደን በቅንነት ወደዚህ ሀሳብ መግባት አለብን ብለን መለየት ይጠበቃል።
በጣም ጥሩ መዘርዝሮች ናቸው። እንቀጥላለን። ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችንን ነው። በዛ መርሃ ግብራችን ቅድመ ጋብቻ ፈቃደ እግዚአብሔር እንዴት ይታወቃል በሚል ርዕስ ወደ እናንተ እያደረስን ነው። ማጠቃለያ ሀሳቡን ወደ እናንተ እናደርሳለንና አሁንም ከኛ ጋር ቆዩ። ወደ ማጠቃለያ ሀሳቦች ሲካሄድ የሚነጻጸሩ ወይም ደግሞ በአንጻሩ ያሉ አንዳንድ ነገሮችን ተመልካቾች ግልጽ ለማድረግ ነው። የተሳሳቱ አመለካከቶችም እንዳሉ ይታወቃል እና ጠቆም አድርገን እንድናልፈው፣ ለምሳሌ አንዳንዶች ህልምን መሰረት አድርገው በህልሜ አይቼዋለሁ፣ ስለዚህ እግዚአብሔር ፈቅዷል፣ ከፈቃድ እግዚአብሔር አንጻር ነው የምንናገረው እና አንዳንዴ ደግሞ እጣ ወጣና ወይም አባቶች የባረኩትና በእጣ ላይ ያለው እንዲህ እንዲህ የሚል በሰዎች ግፊትም አባ ገሌ እንዲህ ብሎኛል፣ መምሬ ገሌ እንዲህ ብሎኛል፣ ባህታዊ ገሌ ያለሱ ሌላ እንዳታገቢ ብለውኛል የሚሉ አሉ። እንደው ሰፊ ጊዜ አግኝተን ብዙ ባናነሳውም ግን እነዚህ የተሳሳቱ አመለካከቶች ቤተክርስቲያን በአስተምሯ እንደሌለ እና የበለጠ ምን ላይ ያተኩሩ፣ ፈቃደ እግዚአብሔርን በዚህ ይወቁ፣ እነዚህ አሳሳች አመለካከቶችም ሊጠነቀቁ ይገባል የሚል ሀሳቦች እንዲሰጥ የብዙዎች ጥያቄ ስለሆነ እስቲ በዚህ ዙሪያ መምህር ይጀምሩ።
ስርዓቷ ቤተክርስቲያን ትንሽ ጠበቅ ያለ ነው። ሰው አላስፈላጊ ነገር እንዳይወድቅ ልጆቿን ለመታደግ ማለት ነው። ቀደሙ አባቶች አሁን እንደው በህልም ጉዳይ ምን ይላሉ? እንደው አሁን ለእኔ እግዚአብሔር በህልም ይገለጥልኝ ዘንድ እኔ ማን ነኝ ይላሉ። ምንድን ነው ብቃቱ የለኝም ነው።
እውነት ነው። ትህትና።
እከሌ ለእከሌ ትገለጥለት ዘንድ፣ እከሌ ለእከሊት ይገለጥላት ዘንድ፣ ታገባው ዘንድ፣ ያገባት ዘንድ በዚህ ዘመን አሁን ይሄ ትውልድ ለዚህ በቃ ነው ወይ? እንደው ህልመ ዮሴፍ አለ በቤተክርስቲያናችን። ዮሴፍ እንግዲህ ብዙ ነገሮችን ለብዙ ሰዎች ይተረጉምላቸው ይነግራቸው ነበር። የሚሰቀለውን ትሰቀላለህ ይለዋል። ጠጅ አሳላፊ ትሆናለህ፣ ንጉሱ ያከብርሃል፣ ይፈታ ነበር። በዚህ ዘመን አሁን ይህን መፍታት የሚችል አለ ወይ? እኛስ ብስለቱ አለን ወይ? የክርስትናው ጥጉ ደረሰ ሄደናል ወይ? እኛ ከሳልን በአእምሯችን በምናባችን ከሳልን በኋላ እንዲሁ ያስቀመጥነው ቀን ስናየው የዋልነው ወይም ሲያያት የዋለውን ስታየው የዋለችውን ማታ ይሄ ስለመጣ እንደው መቼም ተደጋግሞ ስለመጣ ይሄን ነገር እንደሆን መቀበል የእግዚአብሔር ፍቃድ ነው ወይ? ቤተክርስቲያኒቱ ውስጥ በዚህ ጉዳይ ላይ ትለዋለች ስንል በፍጹም የለም፣ ስርዓቷም አይደለም። ፍቃዱ የሚፈጸሙበት ቅድም መምህር እንዳነሱት ባነሳነው ጉዳዮች ላይ ፈቃደ እግዚአብሔር ይገለጣል። በህልም እኛ አሁን ይሄ ባለው ሂደት በአእምሮ ሰሌዳ ይስልና ያችን ልጅ ከዛ በኋላ በህልሙ ደግሞ ያሳየዋል ጠላት። ከዛ በኋላ የኔ ናት ብሎ ይደመድማል። ያለው ሂደት
እዚህ ቅዱስ ዮሐንስም እንዳለው ይሄ መንፈስን ሁሉ አትመኑ መርምሩ እንጂ እንዳለው ብዙዎች ስተዋልና፣ ስለዚህ ህልምን እንደ መተጫጫ ጊዜ ማረጋገጫ ፈቃድ እግዚአብሔር መገለጫ አድርጎ ማየት አይጠበቅም። ምክንያቱም ለእኛ ለዚያ ብቁ ነን ወይ? ያስ መንፈስ እውነት ከመንፈስ ቅዱስ ነው ወይ? አሳሳች አሰናካዩ የማይገባ ሁኔታ ነው ሊያሰናክለን አድርጎት እንደሆነ፣ ስለዚህ ህልምን ማረጋገጫ መሆን እንደማይገባውም መልእክት አስተላልፈዋል። እዚህ ላይ የሚጨምሩበትን አጠቃላይ ፍቃደ እግዚአብሔርን እዚህ ላይ እናተኩር እንጂ እነዚህ አሳሳቾች አይኑሩ። አሁን እየለየ ነውም ስለሆነ ማለት ነው።
ልክ ነው። ምንጊዜም ፍሬ ባለበት እንክርዳድ አይጠፋም እና ብርሃን ባለበት ጨለማ አለ። ዓለም በሁለት ቋት የታሰረች ናት። በጎ ሀሳብ አለ፣ ጠማማ ሀሳብ አለ። አሁን ወደ መተጫጨት ህይወቱ ስንመጣ የተሳሳቱ አመለካከቶች ከሚባሉት አንዱ ህልም ነው። እዚህ ጋር ትኩረት ሊሰጠው ይገባል። አንድ ነገር ግን መረዳት አለባቸው ተመልካቾቻችን፣ እግዚአብሔር በህልም ይናገራል። አይናገርም ብለን አናልፍም። እግዚአብሔር በህልም ይናገራል። ግን ህልሞች ሁሉ እግዚአብሔር የሚናገርባቸው መንገዶች አይደሉም። እግዚአብሔር የሚናገርባቸው መንገዶች አይደሉም። ህልም ብዙ ጊዜ ምንድን ነው ሲባል የቀን ውሎ ትራፊ ነው። የቀን ውሏችን ትራፊ ነው። ማታ ላይ ደግመን ቀን ያጓጓንን ነገር ማታ ላይ ስናመላለስ የምንውልበት ነውና የቀን ውሎ ትራፊ መመልከቻ መንገድ። ስለዚህ በህልማችን ያየነው ሰው ለትዳር መምረጥ በጣም አስቸጋሪም ነው፣ በቤተክርስቲያንም አይመከርም። ይሄንን ብቻ ህልምን መሰረት አድርገው ሱባኤ የሚይዙ ሰዎች አሉ። የቤተክርስቲያን አስተምህሮ ብዙ ጊዜ አይደገፍም። የፈቃዱን ማረጋገጫ ነው ተብሎ 100% የምንገልጽበት መንገድ አይደለም። ስለዚህ ይህ ህልም የተባለው የእግዚአብሔር ፈቃድ የምናረጋግጥበትን መንገድ ነው ብለን ለመደምደም አንችልም ለማለት ያክል ነው። ከዚህ ጋር አያይዘን ከተሳሳቱ የእግዚአብሔር ፈቃድ ናቸው፣ የፈቃዱ መገለጫ ናቸው ተብሎ ከሚነገሩ የተሳሳቱ መንገዶች መካከል ግጥምጥሞች ናቸው። ግጥምጥሞች እነዚህ በተወሰነ በሆነ ነገር ላይ የሚከሰት ነጸብራቅ ነው። ነጸብራቅ ማለት ምንድን ነው? ድንገት የሚመጣ ነገር ነው። ለምሳሌ ቤተክርስቲያናችን ቋንቋ ብንወስድ እንደ ምሳሌ ብናይ የወንዱ ስም ስናነሳ ተክለ ስላሴ ከሆነ የሴቷ ስም ደግሞ አስካለ ስላሴ ከሆነ በቃ እኔ እናንተ ለትዳር እግዚአብሔር መርጦናል ብለው ተክለ ስላሴ አስካለ ስላሴ በሚል ብቻ በዚህ ግጥምጥሞሽ በክርስትና ስም ስያሜ የሚሳሳቱ ሰዎች አሉ። ይሄ በቤተክርስቲያን አይመከርም። ምክንያቱም ይሄ እግዚአብሔር የማይፈቅድበት መንገድ ስለሆነ አንድ ያ የስመ ጥምቀታችን መገለጫ እንጂ ለጋብቻችን መሰረት ነው ብለን የምንገልጥበት የተሳሳተ መንገድ ነው ብለን መከተል የለብንም። አንዳንዶቹ ደግሞ በተወለዱበት ቀን የተዋወቁትን ሰው የትዳር አጋር ማድረግ ይሄም አይመከርም። ለምሳሌ ሐምሌ 7 የተወለደ ሐምሌ 7 እኔም ተወልጃለሁ ብላ እሷ ከተናገረች ቀናችን እኩል ነውና እኔና ያንተ ኮከብ አንድ ነው ብለው ይሄ ግጥምጥሞሽ በግጥምጥሞሽ ወደ ትዳር የገቡ አሉ። ውጤታቸው ግን ይሄን ያክል ፍሬያማ አይደለም። በሶስተኛ ደረጃ ላይ እጣ ነው። እጣ የተሳሳተ እጣ እንደ ቤተክርስቲያናችን አስተምሮ እንደ መጽሐፍ ቅዱስ ስንረዳ የተቀራረበን ነገር መለያ ነው የምንለይበት መንገድ ነው።
ቦታም አለው ጊዜም አለው።
ቦታም አለው ጊዜም አለው ሁኔታም አለው። ግን ለትዳር እጣ ወሳኝ ነው ብሎ በዛ መመራት ወደ ስህተት ጎዳና ውስጥ ይከታል። ለዚህ ነው እጣ ማውጣት ብዙ የተለመደ መጽሐፍ ቅዱሳዊ ጎዳና አይደለም። እጣ አውጥቶ የእግዚአብሔርን ፈቃድ ማወቅ አስቸጋሪ ነው። ምክንያቱም እጣ ብዙ ጊዜ በተመሳሳይ ነገር ላይ ለመለየት የምናደርገው አንዱ መገለጫችን ስለሆነ ጥንቃቄ ያስፈልገዋል ለማለት ያክል ነው።
ለማለት ያክል ነው። መምህር የሚጨምሩት?
ያው ያለው ነገር ምንድነው? ቤተክርስቲያናችን በምትለን ይሄ ፕሮግራም የሚዘጋጀው የተሳሳተውን ከመልካሙ መልካሙን ከተሳሳተው ለይተን ለሕይወታችን አጋር የምንፈልግበትን ፈቃድን ለመፈጸም ከእግዚአብሔር ፈቃድ ጋር ራስን ማገናኘት ነው። ምክንያቱም ፕሮግራሙ የሚተላለፈው መልእክቱ በቀጥታ እዛ ቦታ ላይ ሲሰፍር ነው። ያን ደግሞ ያው ምዕመናኖቻችን እንዲጠቀሙ ነው። አመሰግናለሁ።
በጣም አስፈላጊና ጠቃሚ የሆኑ ሀሳቦች ተላልፈዋል። በእውነት ጊዜ የገድበን እንጂ ከዚህ በላይ መምህራን ሰፊ ሀተታ ምክር የምትሰጡበት ርዕስ እንደነበረ ነው የተረዳሁት። በተመሳሳይ ጊዜም እና ቅርበት ካላቸው ርዕሶች ጋርም ተሳትፏቸው አይለየንም። በአጠቃላይ ፈቃድ እግዚአብሔርን ከሁሉ በላይ በጸሎት፣ ጸሎትም ደግሞ እንደዚሁ በእምነት ሆነን በእግዚአብሔር ፈቃድ ሆነን በቃሉ እየተመራን በቅን ልብ ሆነን እየጸለይን ፈቃድ እግዚአብሔር እርሱ በፈቀደው መንገድ ሁኔታዎችን ይገልጣል። የልቦና ሰላም ይሰጣል። ባሌ ቢሆን ሚስቴ ብትሆን የሚል የውስጥ እረፍት ይሰጣል። እንዲሁም ደግሞ ከፈቃደ ስጋ ከጥቅም ከመሳሰሉ ከምድራዊ ነገሮች ጋር ያልተያያዘ እውነተኛ መዋደድ ላይ የተመሰረተ ሕይወት እንዲመሰረትም እግዚአብሔር በጸሎት ውስጥ መልስ በልቦና ይሰጣል ነውና ከዚህ ውጪ በህልም በእጣ እነዚህ ራሱን የቻለ መንፈሳዊ አስተምህሮ አላቸው። የቱ ጋር ነው የሚሰራው? የቱ ጋር ነው አገልግሎቱ? እንደ ቤተክርስቲያን ስርዓት ጊዜና ሁኔታ አለው። በጓደኝነት ደረጃ ግን ወደ ጋብቻ ዋዜማ ላይ ግን ህልም አይቻለሁ፣ በህልሜ ወሰንኩ፣ እጣ አውጥቻለሁ፣ በእጣ ወሰንኩ የሚሉ አካሄዶች ለዚህ እንደማይመከር፣ በሰዎች ግፊትም ሰው በራሱ ፈቃድ ተነሳስቶ ተዋዶ እንደ ርብቃና እንደ ይስሐቅ ሁለቱም ፈቃደኛ ሆና ነው የሄደችው። ፈቃደኛ ሆና ነው። አሁንም በሁለቱ ተጋቢዎች ፈቃድ የሚመሰረት ሕይወት እንጂ መምህረ ንስሐ ስለወደደ፣ ወላጅ አባት ስለወደደ፣ ባህታዊ ገሌ ስለወደዱ፣ የሰፈር ሰው ስለወደደ እከሊትን አግባው እከሊትን አግቢው አይደለም። የሚጋቡት ናቸው ተዋደው ሊገቡ የሚገባው። ሌሎች በጸሎትና በምክር አጋዥ እንጂ የኑሮው ውሳኔ ሰጪ አይደለም። ከዚህ አንጻር የተሳሳቱትን እንድንለይ፣ ፈቃደ እግዚአብሔር መገለጫዎችን የበለጠ እንድናውቅ፣ ከዚህ በላይ በምክረ ካህን የንስሐ አባቶቻቸው እንደ እነርሱ ያሉ ወንድሞች መምህራንን ሰባኪያን ወንጌልንም ልጆቻችን ወንድሞች እህቶች ምክር እየጠየቃችሁ መጽሐፍት እያነበባችሁ የበለጠ ፈቃደ እግዚአብሔር ላይ የተመሰረተ የጋብቻ ሕይወት እንዲመሰረት ቤተክርስቲያናችን ትመክራለች ማለት ነው። እጅግ በጣም ነው አመሰግነው። ቃለ ሕይወት ያሰማልን። ተመልካቾቻችን በምክረ ካህን ዛሬ ባነሳነው ርዕሰ ጉዳይ ላይ በዚህ ያበቃን። ቀሪዎቹን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝግጅቶች እንድትከታተሉ እጋብዛለሁ። መልካም ጊዜ።